በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጻድቃንንና የኃጥአንን ግብር የሚናገር ነቢይ ዳዊት የተናገረው መዝሙር ይህ ነው። ሃሌሉያ። በክፉዎች ምክር ያልሄደ፣ በኃጥአን መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን የእግዚአብሔርን ሕግ የሚወድ ሕጉንም በመዓልትም በሌሊትም የሚያነብ እርሱ ምስጉን ነው። የጀመረውን ሁሉ የሚፈጽም እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ተክል ይሆናል። ኃጥአን ግን እንዲህ አይደሉም፣ እንዲህ አይደሉም፣ ነፋስ ከምድር ፊት እንደሚጠርገው ትቢያ ናቸው እንጂ። ስለዚህ ክፉዎች ከጥፋት አይድኑም፣ ኃጥአንም በምክረ ጻድቃን አይሄዱም። እግዚአብሔር የጻድቃንን መንገድ ያውቃል፣ የክፉዎች መንገድ ግን ትጠፋለች። መዝሙር 2። በእግዚአብሔርና በመሲሑ ላይ አሕዛብ ለምን አጉረመረሙ? ወገኖችስ ለምን ከንቱን ይናገራሉ? የምድር ነገሥታት በጠላትነት ለምን ተነሱ? አለቆችም ከእነሱ ጋር ለምን ተሰበሰቡ? ሕጋቸውን ከእኛ እናጥፋ፣ ቀንበር ገመዳቸውን ከእኛ እናርቅ። በሰማይ የሚኖር እርሱ ይስቅባቸዋል፣ እግዚአብሔርም በእነርሱ ላይ ይዘብትባቸዋል። በቁጣው በተናገራቸው ጊዜ በመዓቱም ያውካቸዋል። እኔ ግን በመቅደሱ በጽዮን ተራራ በእነርሱ ላይ ነግሻለሁ። የእግዚአብሔርን ትእዛዝ አስተምር ዘንድ እግዚአብሔር አንተ ልጄ ነህ አለኝ። እኔም ዛሬ ወለድኩህ። ለምን አሕዛብን ርስት አድርጌ እሰጥሃለሁ፣ ግዛትህም እስከ ምድር ዳርቻ ድረስ ነው። በጽኑ ሥልጣን ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ። እናንተ ነገሥታት አሁንም አስተውሉ፣ ሁላችሁም የምድር ፈራጆች አስተውሉ። ለእግዚአብሔር በፍርሃት ተገዙ፣ በመገዛትም ደስ ይበላችሁ። እግዚአብሔር እንዳይፈርድባችሁ ጥበብን አጥኗት፣ ከጽድቅ ጎዳና እንዳታድጡ። ቁጣው ፈጥና በነደደች ጊዜ በእርሱ የታመኑ ሁሉ ንዑዳን ክቡራን ናቸው። መዝሙር 3። አቤቱ የሚያስጨንቁኝ ምንኛ በዙ! ብዙዎች በጠላትነት ተነሱብኝ። ብዙዎች ነፍሴን አምላክሽ አያድንሽም አሏት። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬና የራሴም ከፍታ ነህ። በቃሌ ወደ እግዚአብሔር ጮኽሁ፣ በደብረ መቅደሱም ሆኖ ሰማኝ። እኔ ግን ተኝቼ አንቀላፋሁ፣ እግዚአብሔር አንስቶኛልና ነቃሁ። ከከበቡኝና ከተነሱብኝ አእላፍ አሕዛብ ብዛት የተነሳ አልፈራም። አቤቱ አምላኬ ሆይ ተነስ አድነኝ። በከንቱ የሚጠሉኝን ሁሉ አንተ ቀስፋቸዋልና፣ የኃጥአንን ሥልጣንም ሰብረሃልና። የእግዚአብሔር ጽድቅና በረከትም በሕዝብ ላይ ነው። መዝሙር 4። በጠራሁት ጊዜ እግዚአብሔር ልመናዬን ሰማኝ፣ ከመከራዬም አሳረፈኝ። ይቅር ብሎኝ ጸሎቴንም ሰማ። የሰው ልጆች እስከ መቼ ልባችሁን ታደነድናላችሁ? ከንቱ ነገርን ለምን ትወዳላችሁ? ሐሰትንም ለምን ትሻላችሁ? እግዚአብሔር በጻድቁ እንደተመሰገነ እወቁ። እግዚአብሔር ወደ እርሱ በጮኽሁ ጊዜ ይሰማኛል። ተቆጡ፣ ነገር ግን ኃጢአትን አታድርጉ። ቀን የምታስቡት ሌሊት በመኝታችሁ ይገለጽላችሁ። የጽድቅን መሥዋዕት ሰዉ፣ በእግዚአብሔርም ታመኑ። በጎውን ማን ያሳየናል የሚሉ ብዙ ናቸው። አቤቱ የፊትህ ብርሃን በላያችን ተገለጠ፣ በልባችን ደስታን አሳደርክልን። ከስንዴ ፍሬና ከወይን ከዘይትም ይልቅ በዛ። በእሱም በሰላም እተኛለሁ አንቀላፋማለሁ። አቤቱ በአንተ ተስፋ ብቻ አሳድረኸኛልና። መዝሙር 5። አቤቱ እግዚአብሔር ሆይ ቃሌን አድምጥ፣ ጩኸቴንም አስተውል፣ የልመናዬን ቃል አድምጥ። አቤቱ ንጉሴና አምላኬ ሆይ ወደ አንተ ጸልያለሁና በማለዳ ድምፄን ስማ። በማለዳ ከፊትህ ቆሜ እታያለሁ። ዓመፃን የምትወድ አምላክ አይደለህምና ክፉዎች ከአንተ ጋር አያድሩም፣ ከአንተ ጋርም አይኖሩም። ዓመፀኞችም በዓይኖችህ ፊት አይቆሙም። አቤቱ ዓመፅን የሚሰሩትን ሁሉ ጠላህ፣ ሐሰትን የሚናገሩትን ሁሉ ታጠፋቸዋለህ። ደም አፍሳሹንና ሸንጋዩን ሰው እግዚአብሔር ይጸየፈዋል። እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት በቤተ መቅደስህ እሰግዳለሁ። አቤቱ በጽድቅህ ምራኝ፣ ስለ ጠላቶቼም መንገዴን በፊትህ አቅና። በአፋቸው እውነት የለምና ልባቸውም ከንቱ ነው። ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸው ሸነገሉ። አቤቱ ፍረድባቸው፣ በተንኮላቸውም ይውደቁ። ስለ ክፋታቸውም ብዛት አሳድዳቸው፣ አቤቱ አሳዝነውሃልና። በአንተ ያመኑ ሁሉ ደስ ይላቸዋል፣ አንተም ለዘላለሙ አድረህባቸው ትኖራለህና ደስ ይላቸዋል። ስምህንም የሚወዱ ሁሉ በአንተ ይመካሉ።
ጻድቁን ታከብረዋለህና። አቤቱ እግዚአብሔር ሆይ ብርቱ ጋሻ ሆነህ ከለልኸኝ። መዝሙር 6። አቤቱ በቁጣ አትቅሰፈኝ፣ በመዓትህም አትገስጸኝ። አቤቱ እኔ ድውይ ነኝና ይቅር በለኝ፣ አጥንቶቼ ታውከዋልና ፈውሰኝ። ነፍሴም እጅግ ታወከች። አቤቱ አንተም እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴንም አድናት፣ ስለ ቸርነትህም አድነኝ። ከሞት በኋላ የሚለምንህ የለምና፣ በሲኦልም የሚያመሰግንህ ማን ነው? በጭንቀቴ ደክሜአለሁ፣ ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አራስኩ። ዓይኔ ከቁጡ እንባ የተነሳ ታወከች፣ ከጠላቶቼም ሁሉ የተነሳ አረጀሁ። ዓመፅን የምታደርጉ ሁሉ ከኔ ራቁ። እግዚአብሔር የለቅሶዬን ጩኸት ሰምቷልና፣ እግዚአብሔር ልመናዬን ሰማኝ። እግዚአብሔር ጸሎቴን ተቀበለ። ጠላቶቼ ሁሉ ይፈሩ፣ ፈጥነውም ይጎስቁሉ፣ ወደ ኋላቸውም ይመለሱ፣ ፈጥነውም ይፈሩ። መዝሙር 7። አቤቱ አምላኬ በአንተ አምኛለሁና አትጣለኝ። የሚያድንና የሚታደግ ከሌለ ዘንድ ሰውነቴን እንደ አንበሳ እንዳይነጥቋት ከከበቡኝ ሁሉ ፈጽመህ አድነኝ። አቤቱ አምላኬ እንግዲህስ እንዲህስ ካደረግሁ፣ ዓመፃም በእጄ ቢኖር፣ ክፉ ላደረጉብኝ ክፉን አድርጌባቸው ብሆን፣ ጠላቶቼ ራቁቴን ይጣሉኝ፣ ጠላት ነፍሴን ተከትሎ ያግኛት፣ ሕይወቴንም በምድር ላይ ይርገጣት፣ ክብሬንም በትቢያ ላይ ያዋርደው። አቤቱ በመዓትህ ለመፍረድ ተነስ፣ በጠላቶች ላይም ተነሳባቸው። አቤቱ አምላኬ ባዘዝከው ሥርዓት ተነስ፣ የአሕዛብም ጉባኤ ይከብሃል። ስለዚህ ወደ አርያም ተመለስ፣ እግዚአብሔር አሕዛብን ይፈርድባቸዋል። አቤቱ ፈጣሪ እንደ ጽድቅህ ፍረድልኝ፣ እንደ የዋህነትህ ይሁንልኝ። የኃጥአን ክፋታቸው ያልቅባቸዋል፣ የጻድቃንን ቅንነታቸውን ትገልጽላቸዋለህ። እግዚአብሔር ልብንና ኩላሊትን ይመረምራል። እግዚአብሔር በእውነት ይረዳኛል፣ ልበ ቅኖችን የሚያድናቸው እግዚአብሔር የእውነት ዳኛ ነው፣ ኃያል ትዕግስተኛም ነው። ሁልጊዜም ፈተናን አያመጣም፣ ካልተመለሳችሁ ግን ሰይፉን ይመዛል። ቀስቱን ለጠጠ አዘጋጀም፣ የሚገድል መርዝም አዘጋጀበት፣ ፍላጻዎቹንም የሚነዱ አደረገ። እነሆ አመፀኛው በአመፃው ተሰቃየ፣ ክፋትን አረገዘ፣ ኃጢአትንም ወለደ። ጉድጓድም ማሰ ቆፈረ፣ በቆፈረውም ጉድጓድ እርሱ ይወድቃል። ክፋቱም በራሱ ላይ ይመለሳል፣ አመፃውም በራሱ ላይ ትወርዳለች። እግዚአብሔርን እንደ እውነተኛነቱ እገዛለታለሁ፣ ለልዑል እግዚአብሔርም ስም እዘምራለሁ። መዝሙር 8። አቤቱ ጌታችን ሆይ ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋናህ ከሰማያት በላይ ከፍ ብሏልና። ጠላትን ደስ አይበለው ብለህ ጠላትንና ግፈኛንም ታጠፋው ዘንድ ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ። የጣቶችህን ሥራ ሰማዮችን እናያለንና ጨረቃንና ከዋክብትን አንተ የፈጠርካቸው። ታስበው ዘንድ ሰው ምንድን ነው? ትጎበኘውም ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት አሳነስኸው፣ ክብርንና የክብር ክብርን አደልኸው። በእጆችህም ሥራ ሁሉ ላይ ሾምከው። ሁሉን ከእግሮቹ በታች አስገዛህለት፣ በጎችንም ላሞችንም ሁሉ ደግሞም የምድረ በዳውን እንስሶች፣ የሰማይንም ወፎች፣ የባሕርንም ዓሣዎች፣ በባሕር መንገድ የሚሄደውንም። አቤቱ ጌታችን ሆይ ስምህ በምድር ሁሉ እጅግ ተመሰገነ። መዝሙር 9። አቤቱ በፍጹም ልቦናዬ አመሰግንሃለሁ፣ ጌትነትህንም ሁሉ እነግራለሁ። በአንተ ደስ ይለኛል፣ ሐሴትንም አደርጋለሁ፣ ለልዑል ስምህም እዘምራለሁ። ጠላቶቼ ወደ ኋላቸው በተመለሱ ጊዜ ከፊትህም ይጥፉ ይታመሙ፣ ፍርዴንና በቀሌን አድርገህልኛልና። የእውነት ዳኛ በዙፋን ላይ ተቀመጥክ፣ አሕዛብን ገሠጽካቸው፣ ዝንቦችም ጠፉ፣ ስማቸውንም ለዘላለም ደመሰስክ። ጠላቶች ግን በጦር ለዘላለም ጠፉ፣ ሀገራቸውንም አፈረስክ፣ ዝክራቸውንም በአንድነት ታጠፋለህ። እግዚአብሔር ግን ለዘላለም ይኖራል፣ ለመፍረድም ዙፋኑንም አዘጋጀ። ዓለምን በእውነቱ ይፈርድለታል፣ አሕዛብንም በቅንነት ይዳኛቸዋል። እግዚአብሔር ለድሆች መጠጊያ ሆናቸው፣ በመከራቸውም ጊዜ ረዳታቸው እርሱ ነው። ስምህንም የሚወዱ ሁሉ በአንተ ይታመናሉ። አቤቱ የሚሹህን አትተዋቸውምና። በጽዮን ለሚኖር እግዚአብሔር ዘምሩ፣ ለአሕዛብም ሥራውን ንገሯቸው። ደማቸውን የሚመራመር እርሱ አስቧልና፣ የድሆችንም ጩኸት አልረሳምና። በጽዮን ልጅ በደጆቿ ምስጋናውን ሁሉ እናገር ዘንድ ከሞት ደጃፎች ከፍ ከፍ የምታደርገኝ አቤቱ እዘንልኝ፣ ጠላቶቼም የሚያመጡብኝም መከራ ተመልከት። በትድግናህ ደስ ይለናል። አሕዛብ በሠሩት ሥራ ወደቁ፣ ሰውረው በመከሩት በሸመቁት ወጥመድም እግራቸው ተጠመደች። እግዚአብሔር የፍርድን ተግባር ያውቃል።
ኃጢአተኛም በእጆቹ ሥራ ተጠመደ። ኃጢአተኞች እግዚአብሔርን የሚረሱ አሕዛብም ሁሉ ወደ ሲኦል ይግቡ። ድሃ ለዘላለም የሚረሳ አይደለምና፣ ድሆችም ትዕግሥታቸውን ለዘላለም አያጡ። አቤቱ ለመፍረድ ተነስ፣ ሰውም በሰው ላይ አይበርታ። አሕዛብም በፊት ይፈረድባቸው። አቤቱ በላያቸው ባዕድ ንጉሥ ሹምባቸው። አሕዛብ ሰዎች እንደሆኑ ይወቁ። አቤቱ ለምን ርቀህ ቆምክ? በመከራዬ ጊዜስ ለምን ችላ ትላለህ? በኃጢአተኛው ትዕቢት ድሃው ይናደዳል፣ ባሰቡት ተንኰላቸው ይጠመዱ። ኃጢአተኛ ወዶ በሠራው ይወደሳልና ዓመፀኛውም ይመሰገናል። ኃጢአተኛ እግዚአብሔርን አወከው፣ እንደ ቁጣውም ብዛት አይመራመረውም። በፊቱም እግዚአብሔር የለም። መንገዱም ሁሉ የረከሰ ነው፣ ሕግህም በፊቱ የፈረሰ ነው። ጠላቶቹንም ሁሉ ይገዛቸዋል። በልቡ ለልጅ ልጅ አልታወክም፣ ክፉም አያገኘኝም ይላል። አፉ መርገምንና ሽንገላን የተመላ ነው፣ ከምላሱ በታች ጉዳትና መከራ ነው። ከባለጸጎቹ ጋር ያድናል ይሸምቃል፣ ንጹሑን በስውር ይገድል ዘንድም። ዓይኖቹም ወደ ድሃው ይመለከታሉ። እንደ አንበሳ በጉድጓድ ውስጥ አድፍጦ ይሸምቃል። ድሃውን ለመንጠቅ ያደባል። ድሃውን ይነጥቀዋል፣ ይስበዋል፣ በወጥመዱም ያዋርደዋል። ባጋዘው ጊዜም ድሃው ይጎብጣል ይወድቃልም። በልቡም እግዚአብሔር ዘንግቶኛል፣ ፈጽሞም እንዳያይ ፊቱን መለሰ ይላል። አቤቱ አምላኬ ተነሳ፣ እጅህም ከፍ ትበል፣ ድሆችንም አትርሳቸው። ኃጢአተኛ እግዚአብሔርን ምንኛ አስቆጣው፣ በልቡ አይመራመረኝም ይላልና። ድካምንና ቁጣን አትመለከትምን? በእጅህም እንድትሰጠው እንግዲህ ድሃው በአንተ ላይ ተጣለን። ለድሃ አደግ ልጁም ረዳቱም አንተ ነህ። የኃጢአተኛውንና የክፉውን ክንድ ስበር። ስለ ኃጢአቱ ትመራመራለህ፣ ልኳም አይገኝም። እግዚአብሔር ለዘላለም ነግሶ ይኖራል፣ አሕዛብም ከምድር ይጠፋሉ። እግዚአብሔር የድሆችን ምኞት ሰማ፣ ጆሮውም የልባቸውን ሐሳብ አደመጠች። እንግዲህ ሰዎች በምድር ላይ አፋቸውን ከፍ ከፍ ማድረግ እንዳይደግሙ ለድሃ አደግ ልጅና ለችግረኛው ፍረዱ። መዝሙር 10። በእግዚአብሔር አምኛለሁና ሰውነቴን ምን ትሏታላችሁ? እንደ ወፍ ተራሮችን ዞራለሁ። እነሆ ኃጢአተኞች ቀስታቸውን ለጥጠዋልና ልበ ቅኖችን በስውር ይነድፉ ዘንድም ፍላጾቻቸውን አዘጋጅተዋልና። አንተ የሠራኸውን እነሱ እነሆ አፍርሰዋልና። ጻድቅማ ምን አደረገ? እግዚአብሔር በቤተ መቅደሱ ይኖራል። የእግዚአብሔር ዙፋኑ በሰማይ ነው። ዓይኖቹም ወደ ድሃ ይመለከታሉ፣ ቅንድቦቹም የሰው ልጆች ይመረምራሉ። እግዚአብሔር ጻድቁንም ኃጥኡንም ይመረምራል።
ዓመፅን የወደዳት ግን ነፍሱን ጠልቷታል። ወጥመድ በኃጥአን ላይ ይዘንባል፣ እሳትና ዲን አውሎ ነፋስም ዕድል ፈንታቸው ነው።
እግዚአብሔር እውነተኛ ነውና እውነትን ይወዳል፣ ቅንነትም ፊቱን ታያለች። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።